ሰላም ሰላም፣ ውድ አምሳሌቱ ተመልካቾች እህቶቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ጋር እግዚአብሔር ይመስገን ሰላም ነው። ሰላማችሁ ብዝት ይበልልኝ። እኔ ሰላም ነኝ፣ ፈጣሪ የተመሰገነ። እችን ሰዓትና ጊዜ ባርክ ፈጣሪ ስለሰጠኝ አምላኬን አመሰግናለሁ። በቅድሚያ እንኳን አደረሳችሁ። አጋዕዝተ ዓለም ሥላሴ ዓመቱ ነው እና እንኳን አደረሳችሁ። እግዚአብሔር የተመሰገነ። ዛሬ አንድ ነገር ልላችሁ ነው የመጣው። በእውነት ማንኛውም ሰውና የትኛውም ቦታ ላይ ሆናችሁ እናንተ ከሌላችሁ፣ እናንተ ጤነኛ ካልሆናችሁ፣ እናንተ አዋቂ ካልሆናችሁ ምናልባት እናንተ ከዛ የተሻላችሁ ሰው ሲሆኑ እንጂ ሰው ወደ እናንተ የሚመጣ እናንተ ከዛ ሰው የምታንሱ ከሆነ እመኑኝ ሰዎች አይደለም እናንተ ሊረዱ ሊያዩዋችሁ አይፈልግም። አንዳንድ ጊዜ በምትሄዱበት መንገድ መልካም ሰው ልታገኙ ትችላላችሁ። የዛኑ ያክልም የከፋ እና ውዶቼ በእውነት የትኛውም ሰው ማለት ነው በህይወታችሁ ውስጥ እናንተ ማድረግ የማትችሉትን ወይም ደግሞ እችላለሁ አደርጋለሁ የማትችሉትን በሰዎች ትከሻ ወይም በሰዎች ተማምናችሁ በፍጹም አትጀምሩ። እህት፣ ወንድም፣ ልጅ፣ እናት ምናልባት በፈጣሪያችሁ ትታችሁ እንጂ የትኛውም ሰው በችግራችሁ የትኛውም ሰው እናንተን የጎደላችሁ ነገር ሰዎች ስትጠይቋችሁ ፊታችሁን ያዞሩባችኋል እና በእውነት በህይወቴ መልካም ሰው አግኝቼ አውቃለሁ። እጅግ በጣም ክፉ ሰውም አጋጥሞኝ ያውቃል። ግን አንዳንድ ጊዜ ሲበዛ ይከብዳል። በእውነት ከማትጠብቁት ሰው የማትጠብቁት ንግግር፣ የማትጠብቁት መልስ ስታዩ ልባችሁ ይሰበራልና። ሰዎች ደግነትንም ያስተምራሉ፣ ሰዎች ክፋትንም ያስተምራሉ። እና ያ በምንሄድባቸው መንገዶች በህይወቴ በጣም መልካም ሰው አጋጥሞኝም ያውቃል። እንደዛውም ደግሞ በሞትና በህይወት መካከል እያላችሁ የሚያሾፍባችሁ ሰው አይጠፋም። እኔ ድሮ ድሮ ሰው ሲናገረኝ ሰው ጠይቄ ፊት ሲነሳኝ በእውነት እምባዬ አይመጣም፣ እንደውም አይከፋኝም። ማለት በቃ ስቄ ነው የማልፈው። በአሁን ሰዓት ግን የትኛውም ሰው የሆነ ነገር ጠይቄ ወይ ደግሞ እንዲተባበረኝ ብዬ ፊት ሲነካ የእውነት በቃ ይጨንቀኛል። ለምን ተናገርኩ ወይ ለምን ጠየቅኩ? በቃ ማለት በጣም አለ አይደለ ልባችሁ ይጎዳል፣ አይምሯችሁ ይጎዳል። ብቻ እግዚአብሔር ይመስገን። እግዚአብሔር ኃያል ነውና እግዚአብሔር ይመስገን። እና በምንም እና በምንም ውስጥ ሆናችሁ አዎ ሰው ልጅ ከእግዚአብሔር በታች ሰው ልጅ ሰው ረዳት ነው። ለሰው ልጅ ሰው ይረዳል። ግን ሁልጊዜ በሰዎች ሳይሆን በእግዚአብሔር ሀሳባችሁን ችግራችሁን ለእግዚአብሔር ንገሩ። አያችሁ ስዕል አድኖ የኪዳነ ምሕረት ከኔ ጋር 11 ዓመት ቆይታለች። አንድ ቀን የትም ስሄድ ይዣት ነው የምሄደው። ኩዌት ስሰራ መዳሜ ቀዳብኝ ነበር ማለት ነው። አያችኋት፣ በፕላስተር ይዤ ነበር የምሄደው። አንዳንድ ጊዜ ብቻዬን ሲሆን ሲከፋኝ እሷን ነው የማዋራት። ግን አንድ ቀን ለምኛት ፊት ነሳኝ አታውቅም። አንዳንድ ጊዜ ደነግጣለሁ። ችግራችሁን ለሰው ከምትነግሩ ለእናታችን ለኪዳነ ምሕረት ለመብርሃን ብትነግሩ ይቀላል። ምክንያቱም ያው ከሰው ከእግዚአብሔር በታች ሰው መከታ ነው፣ ሰው ረዳት ነው ብለህ ስታስቡ ያው ምላሹ መጥፎ ሆኖ ስታገኙት ይከፋቸዋል። በእውነት ሲከፋኝም ሰዎች ሲናገሩኝም ሁልጊዜ እንደ ሰው ማዋራት ኪዳነ ምሕረት አለች። በዚህ አጋጣሚ ውዶቼ ሁላችሁም ይሄን ዩቲዩብ ከጀመርኩ ከተዋወቅኳችሁ እህቶቼ ሁላችሁም በጣም ነው የማመሰግናችሁ። ለእኔ አብሬ የምኖር ቤተሰብ ጓደኛ ያልኩትን ጠይቄ ያጣሁትን እናንተን ግን በሚዲያ የማውቃችሁ እህቶቼ ብዙዎች አላችሁ። ትችያለሽ እንጂ አትችይም ብላችሁኝ አታውቅም። ሁላችሁም አመሰግናለሁ። ፍቅርዬ፣ የእናንተዋ ማራናታ፣ ቃናዬ ሁላችሁም አብራችሁ ስላላችሁ በጣም ነው የማመሰግናችሁ። የእውነት ሁላችሁም ያው ስማችሁ ስለማላቅ ነውና አመሰግናችኋለሁ። እግዚአብሔር ያክብርልኝ። ማለት ከእንግዲህ ዩቲዩብን ባልሰራ ሁልጊዜ የእናንተ መልካምነት የእናንተ ደግነት መቼም አልረሳውም። ሁልጊዜ በልብ ያላችሁ ማርያምን እናቴ ኪዳነ ምሕረት ተጠብቃችሁ ያላችሁበት ቅድስትዬ ሁላችሁ በጣም ነው አመሰግነው። ክበሩልኝ። ብዙ ጊዜ የራሴን ችግር የራሴን የሚያስጨንቅ ነገር መጥቼ እናንተ ሳወራ ሁሌ ታጽናናኛላችሁ። ከእናቴ ወይም ከእህቶቼ ወይም ከልጄ በላይ ነው ለእኔ እውነት አይዞሽ የምትሉኝና አንዳንድ ጊዜ ቤተሰቦቻችሁ ጋር ሄዳችሁ የማታገኙትን ደስታ ከባዳ ስታገኙ እኔ ለማን ነው የምኖረው? እኔ የምኖርላችሁ ቤተሰብ ለእናንተ ካላሰበ ለእናንተ ካልተረዳ ባዳ ሲረዳኝ ማለት ይሰማል በጣም። እኔ ብሞት ማለት ነው በእውነት ብሞት እኔ የሆነ ነገር ፈልጌ ከዘመዶቼ ከቤተሰቦቼ መጠየቅ አልፈልግም። ምክንያቱም ምላሹን አውቀዋለሁ። መከባበር ስኖር፣ መዋደድ ስኖር፣ መተዛዘን ስኖር ነው የአንዱን ጥያቄ አንዱ የሚመልሰውና እናንተ ለእነሱ እየኖራችሁ ያሉ ለእነሱ የሚጠቅም ወይ ለእነሱ የሚያስደስት ነገር ስትሰሩ ምላሹን በትክክል ላታገኙ ትችላላችሁ። ግን ያው ከሰው መልካም ወይም ከሰው ምላሽ መልካም አገኛለሁ ብላችሁ ሳይሆን የምትሰሩ እግዚአብሔር ነውና ሁሉ ነገር ለበጎ ነው። እና ውዶቼ ሁላችሁም በጣም ነው የማመሰግነው። ክበሩልኝ፣ እግዚአብሔር ያክብርልኝ። ያው ባልሳተፍም ደግሞ እንዳትቆጡኝ፣ ያው እመጣለሁ ቤታችሁ ማለት ነው። በጣም ነው የማመሰግናችሁ ሁላችሁ። ክበሩልኝ በጣም። ደህና ሁኑልኝ። እወዳችኋለሁ እህቶቼ። ሁሌም ከጎኔ እስካሁን ድረስ ከዛሬ ከጎኔ ስለሆናችሁ በጣም ነው የማመሰግነው። ከምወዳት እናቴ ከቅድስት ኪዳነ ምሕረት ሌላ እያንዳንዳችሁን ሳልፈራችሁ ነው የራሴን ችግር የምነግራችሁና ችግራችሁን ደግሞ የኔን ችግር አይታችሁ እንደራሳችሁ አድርጋችሁ ተቀብላችሁ ሁልጊዜ ነውና አይዞሽ የምትሉኝና የእውነት ሁላችሁም በጣም ነው የማመሰግነው። ሁላችሁም እግዚአብሔር ያክብርልኝ፣ ክበሩልኝ፣ ደህና ሁኑልኝ። መሸሸጊያና መጠጊያ የማይጠላ፣ በኃጢአት ብትወርቁ ወድቃችኋል ብሎ የማይጠራችሁ መድኃኔዓለም ኢየሱስ ክርስቶስ በፍቅሩ ይውደዳችሁ። ሁላችሁ አመሰግናችኋለሁ ውዶቼ፣ ቸር ሰንብቱልኝ።